መጋቢት 4 ቀን 2010 ዓ.ም ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ሲሾሙ በኢትዮጵያ አዲስ የለውጥ ጅማሮ የተበሰረበት ቀን ነበር። በዚህ ቀን ጠቅላይ ሚኒስትሩ በኢትዮጵያ ሁለንተናዊ ማሻሻያዎችን ለማድረግ ቃል የገቡበትና የአዲሱን አመራር የለውጥ አቅጣጫዎችም ያመላከቱበት ነበር። ሆኖም የአዲሱ አመራር ፈተናዎች የተጀመሩት በተመሳሳይ ቀን ነበር። ጠቅላይ ሚኒስትሩ የተያዙ እቅዶችን ወደ ተግባር ለመቀየር መንገድ ሲጀምሩ የመጀመሪያው እንቅፋት ከደህንነት መስሪያ ቤቱ ሹመኛ የተነሳ ነበር። ይህ መንግስታዊ ተግባራትን የማደነቃቀፍ ሴራ ዜጎች የተመኙትንና በጠቅላይ ሚኒስትሩ ቃል የተገቡ የማሻሻያ ስራዎችን የማኮላሸት ዓላማ ነበረው። እናም አዲሱ አመራር የሚጠበቀውን ለውጥ እውን ለማድረግ ከአዲስ አካሄድ ጋር ብቅ አለ።
ከዚያ በኋላ ከጓደኞቻችን ጋር የነበረው ምክክር፣ በተለይ ከምክትል ጠቅላይ ሚኒስትሩ ጋር፣ ሀሳቦች ማሰብ መጻፍ እንችላለን። ነገር ግን የጻፍነውን ስራ አስፈጻሚ ለሚባለው ወይም ካቢኔ ለሚባለው ብናወያይ ሀሳባችንን የሚያሳካ ሳይሆን የሚያደናቅፍ ኃይል ነው። ተነጋግረን sandwich approach እንከተል፣ ከላይ ሀሳብ እንለይ፣ ከታች ህዝባችን እንዲገነዘብ እናድርግ፣ መሀል ላይ ያለውን አመራር በዚህ እያፈን ትንሽ ለውጥ ወደ ኋላ እንዳይመለስ ህዝቡ ያለውን ሁኔታ እንዲገነዘብ የህዝቡንም ብሶት ማድመጥ የምንችልበትን መንገድ እንፍጠር ብለን ተስማማ።
ይህ አዲስ የአመራር መንገድ ህዝቡን ደጀን ያደረገ ሲሆን በከፍተኛ አመራሩ የተያዙ የለውጥ ውጥኖችን ህዝባዊ መሰረት እንዲኖራቸው ተልዕኮ የነበረው ነው።
ህዝባችን ጋር እንገናኝ፣ ህዝቡን እናድምጥ፣ ለህዝብም ሀሳባችንን እንሽጥ። ህዝቡ ወታደራችን ይሁን፣ ጠባቂያችን ይሁን፣ ህዝቡ ለውጥ እንዳይቀለበስ የሚቆም ይሁን። እኛ ደግሞ በድፍረት ወደ ህዝብ እየወጣን ሀሳቦቻችንን ለህዝብ እናካፍላል።
እናም በዚህ እሳቤ ወደ ኃላፊነት ከመጡ ከቀናት በኋላ ጠቅላይ ሚኒስትሩ የመጀመሪያ ጉዟቸውን ወደ ጅጅጋ ያደረጉ ሲሆን ይህ ጉዞ እንዳይሳካ ግን የደህንነት ሹም በድጋሚ እንቅፋት ሆኖ ነበር።
ሶማሌ ክልል ለመሄድ ስንነሳ የደህንነት ሹሙ መሄድ አትችልም አለኝ። ሶማሌ ክልል መሄድ አትችልም አለኝ። ለምን የሚል ጥያቄ ሳነሳ አልሸባብ ሊገል ስለሆነ ሶማሌ ክልል አትሄድም፣ መሄድ አትችልም ተባለ። ዋናው ሊገድል የሚፈልግ ኃይል መኖሩን ማወቅ ነው። ትልቅ ስራ የሰራኸው እንዳይገለኝ ተከላከል፣ እኔ ደግሞ ስራ ልስራ። ባታቅ ኖሮ ድንገተኛ አደጋ ያጋጥመኛል። አሁን ስላወቅ ይሄን ኃይል ተከላከልና እኔ ስራዬን ልስራ ብዬ ሶማሌ ሄድኩ። ሶማሌ ክልል ጥሩ ጊዜ ነበረ እንደምታስታውሱት። ከህዝብ ጋር ተወያየን፣ መጣን።
ይህ በስኬት የተቋጨው የጠቅላይ ሚኒስትሩ የመጀመሪያ ህዝብን የማግኘት ጉዞ ለአጥፊ ቡድን የኪሳራው ጅማሮ ነበር። የጠቅላይ ሚኒስትሩ ቀጣይ መዳረሻ መቀሌ የነበረ ሲሆን በትግራይ ለአዲሱ አመራር የተደረገው አቀባበል ቡድኑን ያስደነገጠ ነበር።
የጁንታው ኃይል በጣም ከፍተኛ ድንጋጤ ፈጠረበት። ሶማሌ ያልተጠበቀ ነገር ተፈጠረ። የትግራይ ህዝብም በነበረው ውይይት ከፍተኛ አቀባበል አደረገ። ወጣቱም ለውጥ ፈላጊ ስለነበረ ደጋፊ ሆነ እና የሳንዱቹ ሀሳብ ገና ገባቸው። ከመቀሌ በኋላ ሲገባቸው ይሄን ነገር ማስቆም አለብን፣ በዚህ ከቀጠለ ህዝቡን ይነጥሉብንና አደገኛ ነገር ይፈጠራል፣ ከቁጥጥራችን ይወጣል የሚል ውይይት አደረጉ።
የአዲሱ አመራር የለውጥ ጉዞ ለአጥፊ ቡድን ያልተመቸ ቢሆንም ውጤታማነቱ ግን አስተማማኝ እየሆነ ሄደ። በዚሁ አካሄድ ጠቅላይ ሚኒስትሩ በአምቦ፣ በባህር ዳርና በጎንደር ከተሞች ተመሳሳይ ውይይቶችን በማድረግ ህዝብን የለውጡ ደጀን የማድረጉ እንቅስቃሴ ስኬታማ ሆነ። በተለይም በአማራ ክልል ጠቅላይ ሚኒስትሩ ያደረጉት የተለየ ውይይት በህገወጥ መንገድ ሲንቀሳቀስ ከነበረው የደህንነት መስሪያ ቤት ጋር የነበረው ልዩነት እንዳሰፋው ጠቅላይ ሚኒስትሩ በህዝብ ተወካዮች ምክር ቤት ውሏቸው ገልጸዋል።
የወልቃይት ኮሚቴ የሚባለውንና የቅማንት ኮሚቴ የሚባለውን አነጋገርን፣ ተወያየን ከነሱ ጋር ስንወያይ በእኛና በደህንነት ተቋማት መካከል ያለው ልዩነት ከምትጠብቁት በተካረረ አለመነጋገር፣ ስልክ አለመደዋወል ተጀመረ ማለት ነው። የወልቃይት ኮሚቴን የሚያናግር ሰው ከኛ ጋር መነጋገር የለበትም የሚል ጠንከር ያለ አቋም ተያዘ።
በሁሉም የሀገሪቱ ክልሎች የተተገበረው የለውጥ መንገድ ውጤታማ ሆኖ በጠቅላይ ሚኒስትሩ የሹመት ንግግር ቃል የተገቡ ሀሳቦች ወደ ተግባር የሚቀየሩበትን ሁኔታ እንደፈጠረም ገልጸዋል ጠቅላይ ሚኒስትሩ።
በሰሜንም በምስራቅም በምዕራብም አዲስ አበባ አካባቢም በተወሰነ ደረጃ ስላነጋገርን የህዝቡን ስሜት ስላወቅን ፈጠን ፈጠን ያለ ውሳኔ በመወሰን ህዝቡ ከለውጡ የሚጠብቀውን ነገር እያሳየን መሄድ አለብን በሚል እንደምታስታውሱት በየቀኑ በሰበር ዜና እንትና ተፈታ፣ እንደዚህ ሆነ፣ እንደዚህ ሆነ የሚሉ ትላልቅ ውሳኔዎች መወሰን ጀመሩ።
በኢትዮጵያ መጋቢት 24 ቀን 2010 ዓ.ም ከተደረገው ለውጥ ማግስት የተተገበረውና ህዝብን ከከፍተኛ የለውጥ አመራሩ ጋር የማገናኘት መንገድ ውጤታማ ሆኗል። ይህንን ጉዞ ለማደነቃቀፍና ሀገርን በቀውስ ውስጥ ለማሳለፍ ሲታገል የነበረው ህገወጡ የጥፋት ቡድን በህግ ማስከበርና በህልውና ዘመቻው ወደ መጥፊያው እየተቃረበ ይገኛል።